የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? ይሄ በየሳምንቱ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። የዚህ ፕሮግራም ተከታታዮች እንደምታስታውሱት፣ እንደምታውቁት በዚህ ሩብ ዓመት እያጠናን ያለነው የዮሐንስ ወንጌልን ነው። ወንጌለ ዮሐንስ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ታሪክ በምን አይነት ሁኔታ እንዳቀረበው የተለያዩ ርዕሶችን እያነሳን ስናጠና ነበር። ዛሬ የምናጠናው የዛሬው ጥናታችን 11ኛው ይሆናል። የ11ኛው ርዕስ፣ 11ኛው ትምህርት ይዞት የመጣው ርዕስ አብ፣ ወልድ፣ መንፈስ ቅዱስ የሚል በስነ መለኮት ትምህርት በጣም ወሳኝ፣ በደህንነት ታሪክ ውስጥ በጣም ወሳኝ ቦታ ያለውን የመለኮትን ማንነት ነው። ይሄ በጥንቃቄ በጸሎት ሊጠና የሚገባው መጽሐፍ ቅዱሳዊ ጥናት ነው። ዛሬም እንግዲህ ያን ለማድረግ ነው የምንሞክረው። ይህንን ጥናት ከኔ ጋር ይዘውላችሁ የሚቀርቡት በዚህ ፕሮግራም ዘወትር እየቀረቡ እግዚአብሔር የሰጣቸውን አገልግሎት ተጠቅመው የሚያገለግሉን ሁለት ወንድሞች ናቸው። ወንድሜ ዶክተር ማርቆስ ፋልታሞና ወንድሜ ዮናታን ተሰማ ናቸው። እንግዲህ የዚህ ፕሮግራም ተከታታዮች ሁልጊዜ እንደምታስታውሱት ወደ ጥናታችን ከመሄዳችን በፊት እግዚአብሔር መንፈስ ቅዱስን እንጋብዘዋለን። ምክንያቱም የትምህርት ሁሉ ምንጭ እርሱ ስለሆነ እና ወደ ጸሎት በምንሄድበት ጊዜ፣ ፕሮግራማችን ጥናታችን በጸሎት በምንከፍትበት ጊዜ የመግቢያውን ጸሎት የሚያደርግልን ወንድማችን ዮናታን ተሰማ ነው። ዮናታን በጸሎት ይህንን ፕሮግራም ጀምርልን።
ምሕረትህ ቸርነትህ የበዛልን እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። ሁል ጊዜ አንተ ለእኛ ያለህ ሀሳብ በጎ ስለሆነና ጌታ ሆይ ወደ አንተ ለመቅረብ በጌታችን በኢየሱስ ክርስቶስ መንገድ ስለተከፈተልን፣ እሱ ሕይወትም መንገድም ስለሆነልን እጅግ አድርገን እናመሰግንሃለን። አሁንም እግዚአብሔር አባት ሆይ ስለ ጌታችን ኢየሱስ ክርስቶስ ስለሆነው ነገር ስናጠና፣ አንተ በሱ በኩል ስላደረክልን ነገር ሁሉ ስናጠና ስንመለከት አንተ ከኛ ጋር እንድትሆን በመንፈስህ ጌታ ሆይ በዚህ ሰዓት እንድትገኝና እንድትባርከን፣ ያጠናነውን ደግሞ ለወንድሞቻችን ለእህቶቻችን ስናካፍል ጌታ ሆይ ይህ ቃል በእነሱ ውስጥ በእኛ ውስጥ ሕይወትን እንደዘራብን በእነሱ ውስጥ ሕይወትን እንዲዘራባቸውና እንዲነካቸው እንለምንሃለን። ኃጢአት በደላችን ይቅር ብለህ ጸሎታችንን ስማ፣ በጌታ በኢየሱስ ስም አሜን።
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 አሜን። እግዚአብሔር ይባርክህ ወንድም ዮናታን። እና ቅድም እንዳልሁት የዚህ ፕሮግራም ተከታታዮች የዛሬው ጥናታችን 11ኛው ርዕሱ አብ፣ ወልድ፣ መንፈስ ቅዱስ የሚል ነው። እና ይሄ የሶስቱ ስላሴን ማንነት አስመልክቶ ሶስቱ ስላሴዎች በዮሐንስ ወንጌል፣ በዮሐንስ መልእክት እንዴት ነው የቀረቡት የሚል እድምታ ያለው ጥናት ነው። እና የዛሬው መታሰቢያ ጥቅሳችን ይህንኑ የሚያንጸባርቅ ነው። ምን ይላል? አብ በስሜ የሚልከውን ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል ይላል ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ። በመጨረሻው እንግዲህ የምታስታውሱ ከሆነ ይሄ ሰንበት ትምህርት የክብር ጊዜ በመባል የሚታወቀው የመጥምቁ ዮሐንስ ክፍል ነው። እና ለመሄድ በተዘጋጀበት ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እየነገራቸው የነበረው ነገር፣ እያስጠነቀቃቸው፣ እያስተማራቸው የነበረው ነገር ነበር። ያ ምንድነው? እርሱ እንደሚሄድ፣ የእርሱ ጉዞ፣ የእርሱ ምድራዊ አገልግሎት ሲያልቅ ዝም ብሎ ባዶ እንደማይሆንና በእርሱ ቦታ እግዚአብሔር መንፈስ ቅዱስ ተተክቶ ነገሮችን ከእነርሱ ጋር ሆኖ የዘላለምን ወንጌል ለዓለም ለማዳረስ በሚደረገው ጥረት ውስጥ ቁልፍና ማዕከላዊ ሚና እንደሚኖረው ይናገራል። ነገር ግን ዛሬ የምናጠናው እግዚአብሔር መንፈስ ቅዱስን ብቻ አይደለም፣ እግዚአብሔርን ወልድ ብቻ አይደለም፣ እግዚአብሔርን አብ ብቻ አይደለም፣ ስላሴን ነው ዛሬ አያይዘን ለማየት የምንሞክረው። እና ሰንበት ትምህርቱ እንደሚለው የዮሐንስ ወንጌል በተለያዩ ርዕሶች የተሞላ፣ የተለያዩ ነጥቦችን፣ የተለያዩ ጠቃሚ የሆኑ ትምህርቶችን ይዞ የቀረበ ወንጌል ነው። በዚህ በማነው በደህንነት ታሪክ ውስጥ። እና ይዟቸው ከቀረባቸው ነጥቦችና ትምህርቶች አንዱ ቅድም እንዳልሁት የስላሴዎችን ጉዳይ ነው። የስላሴ ጉዳይ፣ የመለኮት ጉዳይ ለዘመናት ይላል ሰንበት ትምህርቱም ራሱ፣ ለዘመናት የሰው ልጆች ይሄንን እውነት፣ ይህን ዘላለማዊ እውነት ለማወቅ ለማጥናት ብዙ ጥረት ያደርጋሉ፣ እያደረጉም ነው። ነገር ግን ብዙ ጊዜ ከነገሩ ጥልቅነት የተነሳ ሰዎች አንዳንዴ ምን ያደርጋሉ? ነገሩን ጭራሹን ይተውታል። ትተውት ሌላ ሁኔታ ውስጥ፣ ሌላ መፍትሄ፣ ሌላ ሀሳብ፣ ሌላ ጭብጥ፣ ሌላ ትምህርት ይዘው ለመቅረብ ይሞክራሉ። ሰንበት ትምህርቱ የሚለውን እዚህ ላይ ላንሳ። ለብዙ መቶ ዘመናት ሰዎች የመለኮትን ምንነት ሙሉ በሙሉ ለመረዳት ሞክረዋል። ነገር ግን ስላልተቻለ ብዙዎቹ ሐሳቡን ተቃውመዋል ጭራሹን። ነገር ግን አንድ ነገር ሙሉ በሙሉ ልንረዳው ስላልቻልን ወይም በሰዎች የማሰብ ችሎታ ጥበብ ገደብ ውስጥ ስለማይገባ ብቻ አለመቀበል ምንኛ ሞኝነት ነው ይላል። እና እኛ እንግዲህ እንድታስተውሉት የምንፈልገው ምንም እንኳን ይሄ ርዕስ ከባድ ርዕስ ቢሆንም ነገር ግን እግዚአብሔር በጨለማ ውስጥ አልተወንም። በቃሉ በሚገባ ማንነቱን ገልጾልናል። እግዚአብሔር ከዘፍጥረት እስከ ራእይ ያለው የመጽሐፍ ቅዱስ ክፍል የእግዚአብሔርን ማንነት በግልጽ የሚያስቀምጥ ነው። ስለዚህ በእውነቱ ከሆነ እንደኔ አመለካከት የሰው ልጆች ዝም ብለው ራሳቸው ፈልገው ካልተውት በቀር እግዚአብሔር በሚገባ ማንነቱን የሚገልጽ አምላክ ነው። በበለጠ ደግሞ ወደ ትምህርቱ የዛሬውን ትምህርት እያጠናን ስንሄድ ነገሮች የበለጡ ግልጽ እየሆኑልን ይመጣሉ እና ከጊዜ አንጻር በቀጥታ ወደ እሁዱ ትምህርት ለመሄድ እፈልጋለሁ። የእሁድን ክፍል ይዞልን የቀረበው ወንድማችን ዶክተር ማርቆስ ፈልታሞ ነው። እና ወንድም ማርቆስ የእሁዱ ትምህርት ምን ይላል? ሰማያዊ አባት ማለትም ስለ አብ ነው እና አብ ማን ነው በሚለው ጥያቄ ብንንደረደር አብ ማን ነው? ኃጢአት ወደ ዓለም ከመጣ ጊዜ ጀምሮስ የአብ ሚና በደህንነት ታሪክ ውስጥ ምንድን ነው? እስኪ ለአድማጮቻችን ይህንን ሁኔታ አቅርብልን። አመሰግናለሁ።
እግዚአብሔር ይስጥልኝ። እንግዲህ መንደርደሪያ ሀሳቡን አስቀምጠዋል። እኔም በዛው ቀጥልበታለሁ። እግዚአብሔርን የምንመለከተው ከፍጥረት አንስተን፣ ማለት ከኛ ከሰብአዊ ሰው ጅማሬ አንስተን ብንመለከተው ከስሙም የበለጠ ስራው የሚናገረውን ነገር ጭብጥ እናገኛለን። በመጀመሪያ እግዚአብሔር ይላል። በመጀመሪያ እግዚአብሔር። ስለዚህ በመጀመሪያ እግዚአብሔር በድርጊት ላይ ነው የምናገኘው። ሰማያትን እና ምድርን ፈጠረ። ይህ አባት ነው። እግዚአብሔር አብ ነው። እና ሌሎች የስላሴ አካላት እነርሱም እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህ የራሳቸው ሚና በዚህ በፍጥረት ላይ ነበራቸው። ጊዜ ለመቆጠብ የእግዚአብሔር ሚና በፍጥረት ላይ ያለውን በማተኮር እጀምራለሁ። አንዳንድ ነገሩ እርስ በርሱ የሚዛመድ የሚቀራረብ ሆኖ የተደጋገመ ሊመስል ይችላል። አሁን ለምሳሌ እግዚአብሔር አብ ይሄን የምናውቀውን የእኛን ዓለምና ሌሎች የማናያቸውንም ዓለማትን ሲፈጥር ከወልድ ጋርና ከመንፈስ ቅዱስ ጋር። ስለዚህ እንዲያውም ሰንበት ትምህርቱ ምን ይላል? በመጀመሪያ አብ፣ ወልድ እና መንፈስ ቅዱስ ሰማይና ምድርን ፈጠሩ። እግዚአብሔር ተናገረ። የተናገረው ቃል ነው። ቃልም በመዝሙረ ዳዊት 33:6 እና 9 ላይ የወልድ ሚና በፍጥረት ላይ ምን እንደነበረ ይናገራልና ላነብ እወዳለሁ። መዝሙረ ዳዊት 33 ቁጥር 6 እና 9 እንደዚህ ይላል። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። እርሱ ተናግሯል፣ ሆኑ። እርሱ አዘዘ፣ ጸኑ። አሁን እግዚአብሔር ብርሃን ይሁን በሚልበት ጊዜ የእግዚአብሔር ቃል እርሱ ጌታ ኢየሱስ ክርስቶስ እንደነበረ ደግሞ ከዘፍጥረት ምዕራፍ 1 ከ1 እስከ 3 ያለው፣ ከዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 ጋር ካለው እጅግ በጣም ተመሳሳይና አንድ ሆኖ እናገኛለን። በመጀመሪያ ቃል ነበር። ይህ ቃል ነው እግዚአብሔር እርሱን ቃል በመናገር ምድሪቱ ካለመኖር፣ ዓለማት ካለመኖር ወደ መኖር የመጣበት። አሁን ችግሩ ያለው ያ ሁሉ ሆነ። እግዚአብሔር በ6 ቀን ስራ ፈጸመ፣ ሰባተኛንም ቀን ሰንበት ብሎ ደነገገ። ጊዜው ባልተወሰነ መጠን ሉሲፈር የሚባለው በሰማይ ታላቅ ቦታ የነበረው የኃጢአት ምንጭ በመሆን ጦርነት እዛው አውጆ ወደ ምድር የተወረወረው የመጀመሪያው ጥፋቱ የሰውን ዘር ከአምላክ መለየት፣ ቅዱሱ እግዚአብሔር ከኃጥኡና ከአባዩ ሰው ጋር አብሮ መገናኘት መኖር አበቃ። ሔዋን አዳም ተታለሉ፣ የእግዚአብሔርን ትእዛዝ ጣሱ። ከዚያ የተነሳ ግንኙነቱ ሻከረ። እግዚአብሔር በማይነገር ጥበቡ ገና ዓለማት ሳይፈጠሩ በፊት እንዲህ ላለ ነገር በድንገት የሚያዝ አምላክ አልነበረምና ያዘጋጀው ነገር ነበር። ስለማን ነው የምንናገረው? ስለ እግዚአብሔር አብ። እግዚአብሔር አብ ይሄ ነገር በምድር ላይ ሊከሰት እንደሚችል በማወቅ መንገድ መውጫ፣ መመለሻ፣ ከምርኮ ማምጫ መንገድ አዘጋጀ። እርሱም በማን በኩል ነው? በልጁ በጌታ ኢየሱስ ክርስቶስ በኩል። የመጀመሪያው ሰው ከእግዚአብሔር ጋር የሚገናኝበትን ኃጢአተኛ ሰው፣ ኃጢአተኛ አዳም ያደረገው የጥፋቱ መንገድ መሸሽ ነበር፣ መደበቅ ነበር፣ መሮጥ ነበር፣ ከእግዚአብሔር መለየት ነበር፣ መጥፋት ነበር። እግዚአብሔር አዳምን አሳዶ ፈልጎ አገኘው። ኢየሱስም እንደዚሁ እኔ የጠፋውን ልፈልግ እንጂ አለ። ስለዚህ እንደ አባቱ ኢየሱስ ወደዚህ ምድር በመጣ ጊዜ እንግዲህ ወልድ ምን ሆነ ነው? ቁጥር እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ የሆነ ሁሉ በእርሱ ሆነ ካለ በኋላ ይህ ቃል ለሰው መዳኛ መንገድ ለማዘጋጀት ከትህትና ሁሉ የባሰ ዝቅተኛ ቦታ ወሰደ። የሰው መልክ መልበስ፣ አምላክ፣ የነገስታት ንጉስ፣ የጌቶች ጌታ የአማልክት አምላክ የፈጠረው እግዚአብሔር ያንን ሁሉ አበላሽቶ ሌላ ዓለም መፍጠር ሲችል፣ እንግዲህ ለእኔና ለእኛ ያለውን በዛ መልክ ነው ዛሬ እግዚአብሔርን እንድንመለከት እግዚአብሔርን የሚሻው። ምክንያቱም ሰይጣን ሰውን ካሳሳተ በኋላ በአንደኛ ደረጃ የእግዚአብሔርን ማንነት በክፋት አስቀመጠ። ከዚህ የተነሳ የኮበለለው የሰው አእምሮ እግዚአብሔር ጨካኝ እንደሆነ፣ እግዚአብሔር ከባድ ዳኛ እንደሆነ አድርጎ እንዲመለከቱ ያሳሳተውን ያንን እንደገና የእግዚአብሔር ፍቅር ከፍቅር ሁሉ ከፍተኛ ፍቅር፣ ራሱን የሰዋ ፍቅር፣ ሕይወቱን አሳልፎ የሰጠ ፍቅር፣ ከሰማይ ወደ ምድር የሚመጣ ፍቅር እንደሆነ ለመግለጽ ይህ አምላክ የሰውን መልክ ለበሰ። እና ከዚህ ጋራ እንግዲህ በዚህ መልኩ ነው የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ብለን በምንናገርበት ጊዜ ከመዳናችን ጋር የተያያዘ ነገር አለ። ዛሬ እግዚአብሔርን እንድንመለከት ከፈለግን ኢየሱስ ክርስቶስ ለእኔና ለደህንነቴ ከኃጢአት ለማምለጤ ምን ሰራ የሚለውን ጥያቄ መልስ መሻት ነው። መልሱም የሚገኘው እንዲሁ እግዚአብሔር ዓለምን ምን አደረገ? ወደደ። በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ እንጂ በእግዚአብሔር ልጅ ያመነ ሁሉ አይፈረድበትም። እና ይህንን ኢየሱስ ክርስቶስን እስክልክ፣ አንድያ ልጁን እስክልክ ድረስ ነው የእግዚአብሔር ፍቅር ለጠላት ሆኖ ለኮበለለው አዳምና የአዳም ዘር የመጣው። በዚህ መልኩ እግዚአብሔርን ስንመለከት ስናይ ሰይጣን ጨካኝ፣ ኃይለኛ ዳኛ የሚለውን በሐሰት የከሰሰውን ትክክለኛ ስሙ በጌታ ኢየሱስ ክርስቶስ እናገኛለን። እንዲያውም በሰንበት ትምህርት ላይ ምንድን ነው የሚለው? እግዚአብሔርን ለመረዳት ከተፈለገ የኢየሱስ ክርስቶስን ትምህርትና በእግዚአብሔር ቃል ላይ የተመሰረተውን ማንበብ ነው የሚያዋጣው ብሎ የተናገረውን ወንድምም ተናግሮ እኔም መድገም እፈልጋለሁ። አሁን እንግዲህ ይህን ሰንበት ትምህርት የዚህን ክፍል ለማጠቃለል እግዚአብሔር አብ በወልድ በኩልና በመንፈስ በኩል አድርጎ ያደረጋቸው ነገሮች አንዳንዱን ጠቅሻለሁ። ዮሐንስ ወንጌል ምዕራፍ 3:16፣ ይሄ የወንጌል ቁንጮ እግዚአብሔር አንድያ ልጁን ለእኛ ሲል አሳልፎ መስጠት እዩ አለ። ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ እዩ፣ እነሆ እግዚአብሔር ልጆቹ እስኪያደርገን ድረስ እንዴት እንደወደደን። በልጁ በኩል አድርጎ እግዚአብሔር ለእያንዳንዳችን ከኃጢአት ፍርድ፣ ከኃጢአት ህልውና፣ ከኃጢአት ቅጣት የምንተርፍበትን መንገድ አዘጋጀልን። እንግዲህ አብ ለልጁ ስልጣን ሰጠው። ልጁ ህይወቱን በአባቱ ዘንድ ተማምኖ አስቀምጦ ወደ ምድር መጣ እና የተማረውንም የሰማውንም ከአባቱ ያገኘውን ያን ብቻ ነበረ ልጁ እየመሰከረ የቆየ። የእግዚአብሔር ባህሪ በወልድ እንደሚከተለው ተገለጠ። እግዚአብሔር ልጁን ወደ ዓለም በሚልክበት ጊዜ ስለ ራሱ ትክክለኛ አዋጅ፣ ትክክለኛ ምሳሌ፣ ትክክለኛ መልእክት፣ ትክክለኛ ማንነት እንዲያሳያቸው ነው የተላከው። በዚህ ነው እንግዲህ እግዚአብሔር፣ ቅድም ያልኩትን መድገም የምፈልገው ነጥብ አለኝ። አዳም ኃጢአት ሰራ፣ ኮበለለ። እግዚአብሔር ገደል ግባ እንደማለት ፋንታ አዳምን በአዳም ፋንታ የኔን ማርቆስን ስም በማስገባት ተከታትሎ ማርቆስ የት ነህ እያለ ፍቅሩን ገለጸ። ከዚያም በኋላ ከእንስሳዎቹ አንዱን ገሎ የመስዋዕት ምልክት ነው እና ቆዳውን እንደ ልብስ አድርጎ ቅጠል ያገለደመውን ሰው አለበሰው። የኃጢአት ንስሐ የሚገኘው በምንድን ነው? በደም መፍሰስ ብቻ ነው። ስለዚህ አንድ ቀን አንድ ወንድ ልጅን ተወልዶ ከኃጢአት እንደሚያድን በዚሁ ገለጸ። ይህ እግዚአብሔር አዛኝ እግዚአብሔር ነው። ይህ እግዚአብሔር ሩሩህ እግዚአብሔር ነው። ይህ እግዚአብሔር የምር ወዳጃችን ነው። ይህ እግዚአብሔር ሸክማችንን የምናመጣለት ጌታና የእኛ ሸክም የማይከብደው ነው። ታምነን ያለንን ነገር በፊቱ በምናስቀርብበት ጊዜ የማይገደው አምላክ ነው። ይህንን አምላክ ነው ኢየሱስ ክርስቶስ መስክሮ አስተምሮ የሄደው። ለደህንነታችን እግዚአብሔር ልጁን የህይወት መንገድ አድርጎ ላከው። ከሰማይ የወረደ ሕያው እንጀራ እርሱ ነውና። እንግዲህ ወዳጆቼ፣ በማጠቃለል እግዚአብሔር አብ በወልድ በኩል ይህንን ዓለም ከኃጢአት የሚያድንበት፣ ከሰይጣን እስራት ግዞት የሚያወጣበትን እየተጠባበቀ ቆይቶ ጌታ ኢየሱስ ክርስቶስ በመስቀል ላይ ያንን ወደ አባቱ እኛን መልሶ የሚያገባበትን በር ከከፈተ በኋላ እግዚአብሔር ለልጁ የክብርን ሽልማት፣ የፍርድን ዙፋን ሰጠው እና ደህንነታችን በእግዚአብሔር ነው። ልጁ ፍጻሜ ያደረገው፣ መንፈስ ቅዱስ ደግሞ በእያንዳንዳችን ከኃጢአት እኛን በማስኮብለል ወደ እግዚአብሔር በመመለስ ያን የእግዚአብሔርን የሶስቱም ስላሴዎችን የደህንነት ስራ፣ እግዚአብሔር አብ አንድ ግለሰብ፣ እግዚአብሔር ወልድ አንድ፣ እግዚአብሔር መንፈስ ቅዱስ ሌላ። እነዚህ ሶስቱ በአካል ልዩ፣ በመንፈስ ቅዱስ በዓላማ ግን ሰውን በማዳን የደህንነትን መንገድ በማቀናኘት አንድ ዓላማ አላቸው። አንድ አምላክ ሶስት አካል የሚባለው ለዚህ ነው። እግዚአብሔር ይስጥልኝ።
በዚህ በእሑዱ ላይ የምትጨምረው ሀሳብ ካለ እድሉን ልስጥህ።
ሰኞ ክፍልም ተመሳሳይ።
ወንድም ማርቆስም የሰኞውን ክፍል ራሱን እንትን ብሎ አብሮ አያይዞ አቅርቦታል እና በጣም ምክንያቱም በጣም የተያያዙ ናቸው ትምህርቶቹ እና ምክንያቱም የምንነጋገረው ስለ አንድ አምላክ ነው እና ግን የእሑዱ focus አድርጎ የሚያነሳው ስለ እግዚአብሔር አብ ነው፣ ስለ እግዚአብሔር ወልድ ነው፣ ይቅርታ አድርግልኝ። እና የሰኞ እግዚአብሔር አብ ማን ነው አንደኛው ጥያቄ ይሆንና በተለይም ደግሞ በሰው ልጆች ታሪክ ውስጥ፣ በ universe ታሪክ ውስጥ ከተደረጉ ነገሮች ሁሉ አስደማሚውና አስደናቂው አምላክ ሰው ሆኖ መወለዱ፣ incarnation ነው። እና ይሄ እንዴት ታየዋለህ? Try to put your arm around this, ፈረንጆች እንደሚሉ this incredible deed of the God of love፣ የፍቅር አምላክ ይሄን ለማድረግ ምን ያክል ረጅም ጉዞ እንደተጓዘ ይሄን አሳየን እስኪ።
የረቀቀ ነው። መጽሐፍ ቅዱሳችን በግልጽ ይናገራል አይደለ? የመለኮት ምስጢር ይለዋል actually። ግን በአብ፣ በወልድ፣ በመንፈስ ቅዱስ እኛ ስላሴ እናምናለን እና በዛ መካከል ስላለው ግንኙነት እኛ ከምናስበው የበለጠ ነው። አሁን ለምሳሌ ሁለት እዚህ ሶስት ሰዎች አለን እና በሀሳብ እንለያያለን፣ በዓላማ እንለያያለን፣ በፍላጎት እንለያያለን። ከዛ የተነሳ በቤተ ክርስቲያንም ደረጃ እንጋጫለን በብዙ ነገሮች እና ቤተ ክርስቲያን ውስጥም ሆነን እንኳን መጋጨት አለ እና ይሄ agree to disagree የሚባልም ነገር አለ እሱን ለመከላከል። እና ግን በአብ፣ በወልድ፣ በመንፈስ ቅዱስ መካከል ያለው ግንኙነት ፍጹም ግንኙነት፣ በሀሳብ፣ በፍላጎት፣ በአሰራር፣ በድርጊት፣ በሁሉ ነገር ፍጹም ነው። አዳምንም ሲፈጥረው እግዚአብሔር በዛ መንፈስ ነበር የፈጠረው። ከአብ፣ ከወልድ፣ ከመንፈስ ቅዱስ ጋር ያን አይነት ግንኙነት አንድ የመጽሐፍ ቅዱስ ጥቅስ ከዮሐንስ ምዕራፍ 1 ላንብብላችሁና ምዕራፍ 1 ሁላችንም የምናውቀው ከ1 እስከ 3 ያለውን ላንብበው። በመጀመሪያ ቃል ነበረ ይላል። እንግዲህ ምንም ግራ የሚያጋባን አይደለም። ቃል በእግዚአብሔር ዘንድ ነበረ ሲል እንግዲህ እግዚአብሔር የሚለው እዚህ ጋር መንፈስ ቅዱስንም አብንም ጨምሮ ነው እና ነበረ ይላል። ወደ ስላሴን ያመላክታል። ቃልም ደግሞ እንደገና እግዚአብሔር ነበረ ሲል አንዳንድ ጊዜ ግራ ያጋባቸዋል ሰዎችን። ያው ቃልም እግዚአብሔር ነበረ ይላል ክርስቶስ። እና ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ይላል። እዚህ ጋር ደግሞ ከሆነውም አንዳች እንኳን እሱ ከእርሱ አልሆነም። ስለዚህ የሚናገረው እንግዲህ ወደ ዘፍጥረት ምዕራፍ 1 እየመለሰን ነው የሚናገረው፣ ሁሉ በእርሱ ሆነ የሚለው። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እንግዲህ የሰው ልጅን ሲፈጥር ስላለው ሁኔታ መናገር እፈልጋለሁ። እንግዲህ በአብ በወልድ በመንፈስ ቅዱስ መካከል ያለውን አንድነት ተናግሬያለሁኝ እና ዘፍጥረት ምዕራፍ 1 ከ26 እስከ 27 እንደዚህ የሚል ሀሳብ አለው። እግዚአብሔርም አለ፣ እዚህ ጋር ኤሎሂም ነው። By the way እግዚአብሔር የተለያዩ ስሞች አሉት። ኤሎሂም plural ነው፣ አንድ አይደለም። ኤሎሄ እና እግዚአብሔር ክርስቶስ ራሱ እንኳን በመስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሏል። ኤሎሂም ስትለው ሂም የሚለው ነገር plural ያደርገዋል እና እግዚአብሔርም አለ ኤሎሂምም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እንግዲህ ሰውን ሲፈጥረው በመልኩና እንደ ምሳሌ ነው የፈጠረው እና ይህንን ብዙ ሰዎች የመጽሐፍ ቅዱስ ተመራማሪዎችም የተለያየ አይነት ሀሳብ ሰጥተውበታል እና በጣም እኔ more የማተኩረው ወደ ባህሪን በተመለከተ ነው። እግዚአብሔርን ባህሪ በተመለከተ ነው። መልክ የሚለው ነገር በጣም deep ነው እና at least ሶስት ምሳሌዎች መጥቀስ እፈልጋለሁ እኔ ይህን ነገር ሳጠና ከተማርኳቸው ነገሮች እና አንዳንድ ተምሳሌትነቱን በተለይ መልክ የሚለውን በምን መልክ ይወስደዋል መሰለው? መጀመሪያ ሁላችንም ዋጋ አለን፣ ክብር አለን። እሱ ማወቅ አለብን በእግዚአብሔር መልክ ስለተፈጠርን። ለዚህ ነው ሰዎች ሲናገሩ ሰው ክቡር ነው የሚለውን ሀሳብ የሚሰጡት እና ይሄ አንደኛው ይሄ ሞራል ምሳሌነት አለው። ሁለተኛው ደግሞ spiritual፣ ከዛ ደግሞ relational የሆኑ ነገሮች አሉበት እና የመጀመሪያው ስነ ምግባራዊ ተምሳሌነት፣ ክፉን ከበጎ የመለየት፣ የመወሰን፣ ፈቃድን የመጠቀም፣ እነዚህ ነገሮች በሙሉ በጣም essential ሰው ልጆች ውስጥ የተተከሉ ነገሮች ናቸው እና ሁለተኛው spiritual መንፈሳዊ ተምሳሌነቱ፣ የእግዚአብሔር ተምሳሌነት ከእግዚአብሔር ጋር ግንኙነት የሰው ልጆች እንዲፈጥሩ ክህሎትን ሰጥቷቸዋል ለእያንዳንድ ሰው እና ከእንስሳ የምንለይበት አንደኛው ምክንያት ይሄ ነው። ሌላው ደግሞ relational የምለውን ከወሰድነው በአብ በወልድ በመንፈስ ቅዱስ ያለው ፍጹምነት እንከን የሌለው ነገር በሰው ልጆች መካከል እንዲሆን አድርጎ ነው እንግዲህ እግዚአብሔር ፈጥሮን የፈጠረው በመጀመሪያ። እና እንግዲህ ሰው የተፈጠረው በዚህ መንገድ ነው እና እንግዲህ ስሜታችን፣ ተግባራችን፣ ፍላጎታችን የጋራ የሆኑትን ነገሮች በሙሉ አንድ እንዲሆኑ ነበር። ነገር ግን unfortunately በቃ ምንድን የሆነው በዚህ ምድር ላይ ቅድም ማርቆስ ሲናገር እንደነበረው ኃጢአት ገባ። ኃጢአት ሲገባ ይሄንን ግንኙነት ነው ያበላሸው፣ ይሄንን ነገር ነው ያጠፋው። እና እኔ በጣም ይገርመኛል። ሰውም ምንድነው ኃጢአት በሰራ ጊዜ ዓይኖቹ ተከፈቱ ይላል፣ ራቁትነታቸውን አወቁ ይላል። እና ይሄ የአይን መከፈት ራቁትነት ማወቅ በተለይ አሁን ዘፍጥረት ምዕራፍ 2 ላይ እኮ ሄዳችሁ ካነበባችሁ 2:25 ላይ ነው መሰለኝ ሰው ራቁቱን ነበረ፣ ግን እርስ በርሳቸው አይተፋፈሩም። ራቁትነት ስላልነበረ አይደለም፣ ራቁት ነበረ እኮ ሰው። ግን ራቁትነቱን ባወቀ ጊዜ፣ አይኑ በተከፈተበት ጊዜ፣ ክፉን ባወቀ ጊዜ ምንድን ያደረገው? ቅድም ማርቆስ እንደተናገረው የራስ ጽድቅ መጣ፣ ቅጠል ለበሰ፣ ራስ ወዳድነት መጣ፣ ወቀሳ መጣ፣ ፍርድ መጣ፣ መፋረድ ተጀመረ። ሰው አንድ ከመሆን ይልቅ independent እየሆነ መጣ። በአዳምና በሔዋን መካከል እንኳን ያለውን ግንኙነት ያ ኃጢአት እንዳበላሸው እንመለከታለንና መጽሐፍ ቅዱስ ስለ ሰው ሲናገር በሁለት መንገድ ይናገራል። ለምሳሌ ለመስዋዕትነት የሚቀርቡት እንስሶች ወይም ላም ሊሆን ይችላል፣ ወይ በግ ሊሆን ይችላል፣ ወይ ፍየል ሊሆን ይችላል። እነዚህ ሶስቱም የተለያዩ እንስሳቶች የተለያየ ባህሪ ያላቸው። አሁን ለምሳሌ በግና ፍየልን ካያችሁት በግ ታዛዥ ነው፣ ለማሰማራት የሚያመች ነው። ፍየል ግን ተቅበዝባዥ ነው፣ dependent ነው። እንግዲህ መጨረሻ ላይ ለዚህ ነው ክርስቶስ እነዚህ ለመስዋዕትነት የሚሆኑት እንኳን ሰዎች እንትኖች ምንድን ነው በግና ፍየል በሌላ ምሳሌ ይጠቀምባቸዋል። ማቴዎስ ምዕራፍ 25 ላይ የማይሰሙትን ተቅበዝባዦቹን ፍየል ሲላቸው የሚሰሙትንና የሚታዘዙትን ደግሞ በጎች ይላቸዋል። እና እንግዲህ የዛ አይነት እንትን እንዳለው ነው። እንግዲህ ይህንን ሁሉ ነገር ለማቃናት፣ ይህን የጠፋውን ነገር ለማቃናት፣ ሰውን ከወደቀበት ለማዳን እንግዲህ ቀድሞ ወደ ነበረበት የመጀመሪያው እንደተፈጠረ አዳም እንደተፈጠረ ለመመለስ አምላክ ራሱ ሰው መሆን ነበረበት። ለዚህ ነው እንግዲህ ቃል ስጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ ይላል ዮሐንስ ምዕራፍ 1 ቁጥር 14 ላይ። ያ ቃል እግዚአብሔር ምን ሆነ ይላል? ስጋ ሆነ። ስጋ ሆነ ማለት ፍጹም ሰውነቱን ነው የሚያመላክተው። ስጋ ሆነ፣ ጸጋና እውነትን ተሞልቶ የሚለው ነገር በጣም ነው የሚገርመኝ። ጸጋና እውነት፣ በተለይ ጸጋ እንግዲህ በእንግሊዝኛ unfavored ምንድን ነው?
Unmerited favor.
Unmerited favor ይለዋል እና ምንድን ነው ሞገስ ነው favor እና የማይገባን ሞገስ፣ የማይገባን ሞገስ ነው የተሰጠን በጸጋ ውስጥ። ግን ክርስቶስ ያንን ሞልቶ ነው የመጣው። ለሰው ልጅ ለመጥፋት ምንም ምክንያት እንዳይኖረው ነው ጸጋ የተሰጠን። ያንን ይዞ ነው የመጣው። በዛ ውስጥ ደግሞ እውነትንም ይላል። እውነት ደግሞ ምንድን ነው? በክርስቶስ ይዞት የመጣው ነገር፣ ክርስቶስ የሚያደርገው ነገር reality ው ፍጹም ነው። አንድም ሰው ወደ ክርስቶስ ከተመለሰ እንዳይጠፋ ምክንያት እንዳይኖረው ሆኖ ነው በክርስቶስ ውስጥ ታሽጎ ፓኬጁ የመጣልን። እና ያንን ፓኬጅ ነው እንግዲህ ክርስቶስ ኢየሱስ ይዞ የመጣ። ለዚህ ነው ቆሎሲያስ ምዕራፍ 1 ቁጥር 19 እና 20 ላይ እንደዚህ የሚል አለ። እግዚአብሔር ሙላቱ ሁሉ ማለት አብም መንፈስ ቅዱስም ማለት ነው። ሙላቱ ሁሉ በእርሱ ይሆን ዘንድ፣ በክርስቶስ ይሆን ዘንድ ወዷልና በመስቀሉ ላይ በፈሰሰው ደሙ ሰላምን ለማድረግ በምድርም ሆነ በሰማይ ያለውን ሁሉ በእርሱ በኩል ከራሱ ጋር አስታረቀ ይላል። እግዚአብሔር በክርስቶስ ኢየሱስ ከራሱ ጋር ራሱን እንዳስታረቀ ያንን ግንኙነት ለመመለስ ይላል። እና እዚሁ ክፍል ላይ የተጠቀሱ ጥቅሶች አሉ። እሱን ብቻ ለማለት ፈልጋለሁ። ዮሐንስ ምዕራፍ 1 ላይ ከቁጥር 14 እስከ 18 የተጠቀሰ ጥቅስ አለና እሱን ላንብብ። ቃልም ስጋ ሆነ ጸጋና እውነትን ያደረ የሚለው እሱን ክፍል ተናግሬያለሁ እና ቁጥር 16 ላይ እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔር ያየው አንድ ስንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እንግዲህ ክርስቶስ በሰውነቱ እግዚአብሔርን ሙሉ በሙሉ እንደገለጸ ነው የምንመለከተው። ይሄ እንግዲህ የሚያመላክተው የመስቀሉ ታሪክ ብቻ አይደለም። ክርስቶስ የኖረበትን የ33 ዓመት ተኩል ህይወቱን ነው። በ33 ዓመት ተኩል ህይወቱ የህግን ስራ ሲፈጽም፣ በህይወቱ እየኖረ፣ በህይወቱ እየተመላለሰ፣ በህይወቱ አብን ሙሉ በሙሉ ነበር የገለጸው። እና አንዳንድ ጊዜ ክርስትና ምንድን ነው አንደበት ብቻ ይሆናል አይደል? እና ነገር ግን በክርስቶስ የምንማረው ትምህርት ምንድን ነው? የክርስትና ትልቁ ትርጉሙ ያለው በህይወታችን በምናደርገው ነገር እንደሆነ ነው የምንመለከተው። ህጉ እንግዲህ የእግዚአብሔር የጽድቁ ደረጃ ወይም ህገ መንግስት እንደማለት ነው። የሀገር constitution አለ የምንለው የእግዚአብሔር constitution ነው እና ያ ደግሞ በፍቅር የተሞላ ነው። እና የመጨረሻ ጥቅስ መጥቀስ የምፈልገው ነገር አለው ያለው ምንድነው? በፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ኢየሱስ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። እሱ በተለይ እኔ በጣም ብዙ ስለሚነካኝ ነው ይሄንን ጥቅስ በጣም እወደዋለሁ። ምክንያቱም ከእኛም በታች ሆኖ እንደመጣ ነው የሚሰማኝ። እሱ ላይ ባሪያ ሆኖ መጣ ነው የሚለው። ኢየሱስ የመጣበት ነገር ስትመለከት ለማገልገል ብቻ ነው የመጣው። እኔ ለማገልገል እንጂ ልገለገል አልመጣሁም ብሏል ራሱም ሲናገር። እና የኖረው ህይወቱ በሙሉ ለእኛ ምሳሌ በመሆን ከኛ በታች ሆኖ ራሱን በማገልገል ነው የመጣው። ነገር ግን የሚያሳዝነው ነገር ምንድን ነው? ዓለሙ አላወቀውም፣ እኔ ግን አወቅኩት ይላል ክርስቶስ። ከዛ ደግሞ አለፍ ብሎ ደግሞ እነዚህ ይላቸዋል ደቀ መዛሙርቶችም ሲጸልይ 17 ዮሐንስ ምዕራፍ 17 ላይ እነዚህም ደግሞ እኔ አንተ እንደላክኝ አወቁ ይላል። እንግዲህ እኛ እነዛ የደቀ መዛሙርቶቹ ምሳሌ ነው። በማመናችን እርሱን አውቀናል። ግን ማመናችን ብቻ አይደለም፣ በህይወታችንም ጭምር ያ ነገር መገለጽ እንዳለበት፣ ያ relationship እንደገና restored መሆን እንዳለበትና በተለይ ከእግዚአብሔር ጋርም ያለን relationship፣ ከሰዎች ልጆች ጋር ያለንም relationship፣ ተጨማሪ ከተፈጥሮም ጋር ያለን relationship restored እንዲሆን ነው ክርስቶስ የመጣ፣ እንዲመለስ በሀሳብ በሁሉ ነገር እንድንስማማ እግዚአብሔር ይፈልጋል።
አሜን አሜን። እሺ፣ በጣም እናመሰግናለን ወንድም ማርቆስ። በዚህ በሰኞ ላይ አብን አስመልክቶ፣ ወልድን፣ I'm sorry፣ ወልድን አስመልክቶ በተነሳው በተጠቀሰው ነጥብ ላይ የምትጨምረው ሀሳብ አለ?
ማክሰኞስ እሱ ራሱ አይደለም? ወልድን ማወቅ አብን ማወቅ ነው ይላል። ከዚህኛው ጋር የተያያዘ ነው።
ያ ሁሉም ትምህርት
ጥቅሶቹ ከዚያም እዚያም አሉና ብንሸጋገርበት ያንን እየደጋገምኩት ይመስላል እንጂ ጥቅሶቹ ራሳቸው አንድና ገላጮች ናቸው። ዋናው ነገር በደህንነት ጉዳይ ላይ የእግዚአብሔር አብ ሚና፣ አስተዋጽኦ፣ ድርሻ ምን ነበረ ብንል፣ እንዲሁም ደግሞ ኢየሱስ ያንን የእግዚአብሔርን ፍቅር፣ የእግዚአብሔርን ቅድስና፣ የእግዚአብሔርን መልካም ስም በኃጢአት የጎደፈውን እንዴት አድርጎ ነው በትክክሉ በእውነቱ የመሰከረው የሚለውን ጥያቄ ስንሻና ዮሐንስ ከሌላም የበለጠ ይህን ስናገር ነው የምናገኘውና ማክሰኞም ስንገባ really ከሰኞ ጋራ እንዲያው የተሻገረም ሳይሆን ይሄ በጣም አስፈላጊ እውነት ስለሆነ የሚደጋገመውን ነገር እናያለን። ወሬና
የማክሰኞ ወልድን ማወቅ አብን ማወቅ ነው።
ወልድን ማወቅ አብን ማወቅ ነው።
እና አንድ ጥቅስ ላንብብ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18፣ መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከ። እንዴት ነው ጌታ ኢየሱስ ክርስቶስ አብን የተረከው?
እግዚአብሔር ይስጥልኝ። የአንድ ሰው ስራ ባየን ጊዜ ያን ጊዜ ደጋግመን ያንን ስራ በምንመለከትበት ጊዜ፣ ለምሳሌ በርጩማም ይሁን መቀመጫ ማለት ነው፣ ጦር ምንም ነገር ቢሰራ በስራው ጥራትና በምንነቱ ይሄ የገሌ ስራ ነው እንላለን። ጌታችን ኢየሱስ ክርስቶስ ከአምላክ ከአባቱ ተልኮ የመጣ መልእክተኛም ብለን አምላክ ሆኖ ሳለ ያን ያህል ፈቃደኛ የሆነ ነበረ። መልእክቱ ምንድን ነው? የባዘነውን የኮበለለውን ፕላኔት ምድሪቱን እና ህዝቡን ወደ አብ መልሶ መሳብ ነው።
ሰውን ዘላለማዊ ሕይወት ከዘላለማዊ ሞት ለማሻገር ነው። እና ያንን ለማድረግ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ 17፣ 18 በቂ ናቸው። አብ እግዚአብሔር እንዲሁ ያለ ምክንያት፣ ያውም ምክንያት እያለው እኮ ነው፣ ያለ ምክንያት ልጁን ዓለምን ወደደ። ማነው የወደደው? እግዚአብሔር አብ። ምንድነው ያደረገው? ፍቅሩን መግለጫ አንድያ ልጁን ለዚህ ዓለም መዳኛ አድርጎ መስዋዕት አድርጎ ላከው። ዮሐንስ ወንጌል ይገርማችኋል። ይህን እኔ ስናገር ከሌሎቹ አራቱ ወንጌላት፣ ሶስቱ ወንጌላት መካከል በዚህ ላይ የራሴን favor እንዳልናገር እፈራለሁ እንጂ ብዙዎች ሲናገሩ አንዳንዱ ይሄ የወንጌል በጣም አይገባንም የሚሉ አሉ። ሌሎች ደግሞ ልክ እንደኔም እኔ መጽሐፍ ቅዱስ ተማሪ ነኝ እንጂ ብዙ እውቀት ያለኝ ሰው አይደለሁም። ግን ዮሐንስ ወንጌል ያነበበ ሰው ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ከሌሎቹ ወንጌላት በተሻለ ነው የሚረዳው። 36 ጊዜ የእግዚአብሔር አብ እና የእግዚአብሔር ወልድ ግንኙነታቸው በተለይ የእግዚአብሔር አብ ተጠቅሷል። ዮሐንስ ወንጌል ምዕራፍ 1 ቁጥር ከ1 እስከ 3 18 ጊዜ። ይህ 18 ጊዜ ስለ አብ የተጠቀሰው፣ ይህ 18 ጊዜ የተጠቀሰው በአዲስ ኪዳን ከተጠቀሰው ከስሶ ይበልጣል። እደግመዋለሁ። በዮሐንስ ወንጌል ብቻ ስለ አብ 36 ጊዜ ተጠቅሷል። በምዕራፍ 1 እስከ ምዕራፍ 3 ባሉ ደግሞ በአዲስ ኪዳን ከተጠቀሰው ሙሉ አዲስ ኪዳን 27 መጽሐፍት ካሉት ስሶው በእነዚህ ሶስቱ ብቻ ነው። ስለዚህ ዮሐንስን ወንጌል ማንበብ እግዚአብሔር አብን በተሻለ እንድንረዳ ያደርጋል። አንደኛ የተረከው አሁን ቅድም የተነበበው ነው። በህይወቱ እግዚአብሔር ከተናገረው አንዳንድ ጥቅሶችን እየተናገረ ኢየሱስ አባቱን በዚህ ምድር ወከለ በቃል፣ ምክንያቱም እሱ ከተናገረው ልዩ አይናገርም። በድርጊት እግዚአብሔር አድርግ እንደዚህ ካለው አልወጣም። ዛሬ እንዲያውም አንድ ጥቅስ ላንብብ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 እንደዚህ የሚል እናገኛለን። 6ኛው ምዕራፍ 40ኛው ቁጥር ላይ የዮሐንስ ወንጌል እና ምንድን ነው የሚለው? ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቱ ፈቃድ ነው። እግዚአብሔር ዓላማው ምንድን ነው? የሰው መዳን ነው። የመዳኛው መንገዱ ምንድን ነው? በኢየሱስ ማመን ነው። ይህንን እውነት የሚያደርገው መንፈስ ቅዱስ ነው። ቅድም 14:26 ላይ እንደተነበበው ያ ነገር አሁን በነገው በሮቡ ስለምነሳ ስለሱ አላነሳው እና ስለዚህ እግዚአብሔር አብ ልጁን ላከ። በእግዚአብሔር ፍቅር በኢየሱስ ክርስቶስ መስዋዕትነት የሚያምን እርሱ ከሞት ወደ ህይወት ተሻገረ። አንዳንድ ግንኙነቶችን ላንብላችሁ። የማስተምረው አለ ኢየሱስ በምዕራፍ 7 ቁጥር 16 ላይ ዮሐንስ ወንጌል እግዚአብሔር የተናገረኝን ነው የምሰራው፣ እርሱ ፈቃዱን ነው የማደርገው። ዛሬ የኔ ጥያቄ እኔ እንግዲህ እሱ የአባቱን ካስተማረ፣ የሰማውን ከተናገረ፣ ተናገር ያለውን ካወጀ፣ የምኖረው የአባቱን ፈቃድ ከሆነ፣ እኔንም ደግሞ በማቴዎስ ወንጌል ምዕራፍ 6 ላይ፣ ሉቃስ ወንጌል ምዕራፍ 11 ላይ አባቴ በል ብሎ ካለኝ ጠዋት ከቤቴ በምወጣበት ጊዜ የምናገረው ቃል የአባቴ ነው? ይህን ጥያቄ እንድናስታውስ እፈልጋለሁ። ዛሬ ከህይወቴ ጋር ለማያያዝ የምፈልገው ነገር ምንድን ነው? የምናገረው ነገር አባቴ ያለኝ፣ ከእርሱ የተማርኩት፣ እርሱ የነገረኝ እና ከእሱ የሰማሁት፣ የማደርገው እንዲሁም ደግሞ እርሱ ያለው። አሁን እኔና አባቴ አንድ ነን አለ በምዕራፍ 14 ቁጥር 8 ላይ ማነው ቶማስ በሚጠይቅበት ጊዜ። እና ኢየሱስና አባቱ ያለው ግንኙነት እጅግ የጠበቀና በዘወትር ግንኙነት የተሳሰረ ነው። ማንም ቢወደኝ ይላል፣ ትእዛዙንም ደግሞ ቢጠብቅ ቃሌ በእርሱ ይኖራል። ሌላ ቦታ ላይ እኔ የወይን ግንድ ነኝ፣ 15ኛው ምዕራፍ ዮሐንስ ወንጌል፣ አባቴም ገበሬ ነው። እና ስለዚህ እግዚአብሔር አብ ከወልድ ጋራ በሰው ደህንነት ዙሪያ ላይ በማያቋርጥ ህብረት አብሮ እንደሚሰሩ ነው። ትምህርታቸውም አንድ ነው። ኢየሱስ ከአባቱ የሰማውን ያስተምራል፣ ከራሱ አይናገርም። ስራውም የአባቱን ፈቃድ ማድረግ ነው። አባቱም ወልድም ሰብአዊን ማዳን ነው። የወልድም የአብም የመንፈስ ቅዱስም አንድና ብቸኛ ዓላማ፣ ኋላም በሐሙሱ ክፍል አነሳለሁኝ፣ የኛ ደህንነት ጉዳይ ብቻ ነው። አንድ ነገር 10 ጊዜ ደጋገምኩትን ልበልና ልጨርሰው። ኢየሱስን ማወቅ አብን ማወቅ ነው። ወልድን ማወቅ አብን ማወቅ ነው። የኢየሱስ ስራ የእግዚአብሔርን ፈቃድ ማድረግ ነው። የኢየሱስ ቃላት ከእግዚአብሔር የተሰሙ ናቸው። እንደዚህ ከሆነ ከእኔም ላይ የምፈለገው ከራሴ የወጣ ሳይሆን ከእግዚአብሔር ሰማሁት፣ ከቃሉ የምማረው፣ ለሌሎች ደህንነት መንገድ የምቀይሰው ብቻ በጸጋ የተቀመመ ሊሆን ይገባል። ሀሳባችንና ጥያቄ ያለ እዚህ በማክሰኞ መጨረሻው ክፍል ላይ እና ይሄ ጥያቄ ምንድን ነው የምለው፣ ሀሳባችሁና፣ ይቅርታ፣ ሀሳባችሁና ተግባራችሁ ሙሉ በሙሉ እግዚአብሔር ለህይወታችሁ ያለውን ፈቃድ የሚገልጽ ቢሆን ኖሮ ህይወታችሁ እንዴት ይለወጥ ነበር? ሀሳቤ እሱን የሚያስደስት፣ ቃሌ ሌሎችን የሚያንጽ ቢሆን የኔ ህይወት እጅግ የተለወጠ መልካም መዓዛ ያለው ከጨውም የበለጠ የሚጣፍጥ ይሆናል። ጌታ ኢየሱስ ሁልጊዜ ይሰራል። እኛም መስራት ያለብን ጊዜው አሁን ነው። የምንሰራው በደህንነት ወንድሞቻችን እና እህቶቻችን ዘላለማዊ ህይወት ዙሪያ ላይ ነው። ወንድሞቼና እህቶቼ፣ ኢየሱስ የአባቱን ፈቃድ ኢየሱስ ከሰራ፣ የአባቱን ቃል ከተናገረ፣ እኛም የራሳችን ሳናስገባ ከሰማይ ያገኘነውን ከቃሉ የተማርነውን በመናገርና በመኖር ለሌሎች መልካም ምሳሌ ልንሆን ይገባል።
እሺ ወንድም ማርቆስ፣ እግዚአብሔር ይባርክ። በእርግጥም ወልድን ያየ አብን አየ ነው። ትልቁ ተልእኮ አብን ለሰው ልጆች ለማሳየት ነበር በዚህ ምድር እና ያን የተጣለበትን ኃላፊነት ጨርሶ ሲሄድ ዮንዬ እሱን ተክቶ ከሰዎች ጋር የአገልግሎቱን ቦታ የወሰደው እግዚአብሔር መንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ ምን አለ ለደቀ መዛሙርት? እንዲያውም እኔ ብሄድ ይሻላችኋል፣ እኔ ብሄድ ይሻላችኋል፣ the best is yet to come እያለ ነው ከስላሴ። እና ግን እንዲያው ምን እለዋለሁ መሰለ፣ እግዚአብሔር መንፈስ ቅዱስን ብዙ ጊዜ ያልተዘመረለት ጀግና እለዋለሁ እኔ። ምክንያቱም የእግዚአብሔር መንፈስ ቅዱስ ስራና አገልግሎት በሰው ልጆች ታሪክ ውስጥ በሚገባ አልተብላላም፣ በሚገባ አላቀረብነውም። አልፎ ተርፎ እንዲያውም person መሆኑንም የምንክድበት ሁኔታ አለ። እና እግዚአብሔር መንፈስ ቅዱስ ማን ነው? እስቲ አጠር አድርገህ አቅርብልን። አገልግሎቱ በአሁኑ ሰዓት ምንድን ነው? በስላሴ ውስጥ ቦታው ምንድን ነው?
የመንፈስ ቅዱስ ስራ በጣም የሚገርም ነው። እውነት ለመናገር እንዲሁ እንትን አይደለም። እኔ በጣም ትልቅ humility ያለው ነገር የሚታየኝ መንፈስ ቅዱስ ላይ ነው። እዚሁ ሰንበት ትምህርታችን ላይ እንዳውም ይላል፣ መንፈስ ቅዱስ ስራው ያን ያህል ብዙ መጽሐፍ ቅዱስ ውስጥ አልተጻፈልን። ነገር ግን ሁሉ ነገር የሚሰራው ከጀርባ ሆኖ ነው። Even ፍጥረት እንኳን ሲፈጠር የእግዚአብሔር መንፈስ ሰፎ በውኆች ላይ
በውኆች ላይ። ይሰፍ ነበር።
እና መንፈስ ቅዱስ የሚያደርገውም ስራ ራሱ ተልእኮውም ራሱ ለክርስቶስ የሆነውን ነገር ለዓለም ማሳወቅ ነው፣ ተፈጻሚ ማድረግ ነው እንጂ የራሱ ተልእኮ የለውም። ይዞ አይደለም የመጣው። እና በጣም ነው የሚገርመኝ። እና እንግዲህ በስተጀርባ ሆኖ ቢሰራም ሚናው ግን በጣም በጣም አድርጎ ሂውጅ ነው። መንፈስ ቅዱስ እርዳታ ነው እኛም ክርስቲያኖች ባይሆንም ክርስቶስን የተቀበልንበት። ያለ መንፈስ ቅዱስ እርዳታ ክርስቶስን መቀበል በጣም ከባድ ነው። እና ዛሬም ወንጌልን የምንሰብከው ለሌሎች በመንፈስ ቅዱስ እርዳታ ነው። እና እንግዲህ ክርስቶስ ስለ ራሱ ሲናገር ምንድን ነው? አብ የሰጠኝን ስራ፣ ቅድም ማርቆስ ሲናገረው ልፈጽም ነው የመጣሁት ይላል። የአብን ተልእኮ ቅድም ስናገር ትዝ ይላችሁ እንደሆነ በአብ በወልድ በመንፈስ ቅዱስ መካከል ስላለው ህብረት ተናግሮ ያለው፣ ግን ስራቸው በሚመለከት የራሳቸው መከባበር አላቸው። የሚገርማችሁ ነገር በአብ በወልድ በመንፈስ ቅዱስ መካከል መከባበር አለ። አብ ክርስቶስን ላከው። ክርስቶስ በምድር በነበረበት ጊዜ የማደርገው ነገር ሁሉ፣ የምሰራው ነገር ሁሉ የአብን ተልእኮ ነው ሲል ነበር። አሁን ደግሞ መንፈስ ቅዱስ ደግሞ ክርስቶስ ያደረገውን ነገር፣ ለዚህ ነው ቅድም አንተ የጠቀስከውን እኔ ብሄድ ይሻላችኋል አይደል ያለው። ያ መንፈስ በመጣ ጊዜ ይላል። እንደ አንዳንድ የመንፈስ ቅዱስ ስራዎችን አብረን ብንመለከት ደስ ይለኛል። እዚህ ላይ ይጠቀሱ አሉ። አንደኛ መጥቀስ የምፈልገው ነገር ምንድን ነው? እዚህ ጋር በተለይ ዮሐንስ ምዕራፍ 1 ከ10 እስከ 13 ያለውን ጥቅስ ቅድም እና ቁጥር 13 ላይ ያለው እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ይሄ ስለተቀበሉት ሰዎች ነው የሚናገረው። ክርስቶስን የምንቀበልበት ማን ነው? ኒቆዲሞስን ያደናገረው ነገር ዳግም ትወለዳለህ ሲለው አደናግሮት ነበር። ምክንያቱም እሱ በሰው ቋንቋ ነው የሚረዳው፣ እኛም በሰው ቋንቋ ነው የምንረዳው። በተለይ ውልደትን በሚመለከት አሁን ክርስቶስ ኢየሱስ ከማርያም ተወለደ አይደል? ከማርያም ሲወለድ አሁን ለምሳሌ ማርያም at least ሆድ ውስጥ 9 ወር በነበረበት ጊዜ ክርስቶስ ከእሷ ተመግቧል። Umbilical cord። ግን ማርያም እንድታስተውል የሚፈለገው ክርስቶስ የሚፈልገው ነገር ምንድን ነው? ክርስቶስን በሆዷም በጽንሷም እንኳን ብትይዝ ክርስቶስ የእሷ አልነበረም፣ የእግዚአብሔር ነው። ስለ ልጆች እንኳን ሲናገር እግዚአብሔር ቃል ምንድን ነው የሚለው? ልጆች የእግዚአብሔር ስጦታ ናቸው ነው። አይገርምም? እና በጣም ነው የሚገርምኝ። ያ ከተወለደ በኋላ ክርስቶስ ራሱ ደግሞ እንደገና ለደቀ መዛሙርቶቹ ሲናገር ትዝ ይላችሁ እንደሆነ እያስተማረ ያለ አባትና እናቶቹ በመጡ ጊዜ፣ ወንድሞቹ በመጡ ጊዜ እናቴ ማን ናት? ከዛ concept አንጻር ነው፣ ከ reality ው አንጻር ነው፣ ከእውነታው አንጻር ነው ክርስቶስ እየተናገረ ያለ። ወንድሞች እህቶች፣ እኛ ለዚህ ነው ስለኛ ሲናገር ክርስቶስን ስናምን፣ የክርስቶስ የሆነውን ስንቀበል ከደምና ከስጋ ከመወለድ ውጭ ወጥተን ወይም ከስጋ ፍቃድ ውጭ ወጥተን ምንድን ነው የምንሆነው? የመንፈስ ቅዱስ እንሆናለን። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል ስለኛ እንኳን ሲናገር። እና ይሄ ከምናስተውለው በላይ የሆነ ነገር ነው። እምነት የሚያደርገው ነገር በህይወታችን ውስጥ በጣም አድርጎ ታላቅ ነው። እና ለዚህ ነው እንግዲህ መጽሐፍ ቅዱስ ስለ እምነት ሲናገር እምነት ራሱ የእግዚአብሔር መንፈስ ቅዱስ ስጦታ ነው ይላል። የመንፈስ ቅዱስ ስራዎች በሰው ህይወት ውስጥ ስንመለከት አንደኛ ዳግም መወለድ ነው። ያው ዮሐንስ ምዕራፍ 3 ላይ ሄዳችሁ ማየት ትችላላችሁ። ዮሐንስ ምዕራፍ 6 ከቁጥር 63 ላይ ደግሞ ህይወትን የሚሰጥ መንፈስ ነው ይልና ቃሉ ራሱ ምንድን ነው ይላል? መንፈስም ህይወትም ነው ይላል። ቅድም ስለ ቃል ስንናገር አልነበረም? ቃል ክርስቶስ ነው አላልንም? ያ ቃል ምንድን ነው? ክርስቶስ ስለ ራሱ ሲናገር እኔ መንገድም እውነትም ህይወትም ነኝ አላለም? ስለዚህ ቃሉ ራሱ መንፈስም ነው ህይወትም ነው ይላል። ሌላው ለመንፈስ ቅዱስ ራሱ ሲናገር ዮሐንስ 14:26 ላይ ደግሞ አጽናኙ ይለዋል። ቅድም ተናገርኩ። በእንግሊዝኛው actually በእንግሊዝኛው helper ነው ስለሚለው ረዳቱ ነው የሚለው።
አጽናኝ ይለዋል አማርኛ ቃል፣ እና አብ በስሜ የሚልከው ምን ያደርጋል ይላል። ዛ ጊዜ አስተማሪያችሁ ነው ይላል። እና ምንድን ነው የሚናገራችሁ ይላል። ጌታ የተናገረውን ሁሉ፣ ክርስቶስ ራሱ ነው የተናገረው። እኔ የተናገርኩት ሁሉ ያሳስባችኋል ይላል። ዮሐንስ ምዕራፍ 15 26 እርሱ ስለ እኔ ይመሰክራል። ዮሐንስ 16 ከ7 እስከ 11 እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም ካለ በኋላ፣ actually አጽናኙ የማይመጣበት ምክንያት ለምን እንደሆነ ታውቃላችሁ? ክርስቶስ ብዙ ጊዜ የምናየው ከክርስቶስ በስጋ ስለመወሰኑ ብቻ አይደለም። አጽናኙ የማይመጣበት ምክንያት የክርስቶስ ስራ ፍጹም ካልሆነ አጽናኙ አይመጣም። የክርስቶስ ስራ ፍጹም በምድር ስለሆነ ብቻ ነው አጽናኙ የመጣ፣ ስራውን ለመቀበል ማለት ነው። እኔ ከሄድኩኝ ጲራቅሊጦስ ይለዋል። Actually ጲራቅሊጦስ የሚለው ትርጉሙ ምንድን ነው? አብሮ ይሆን ዘንድ የተጠራ ማለት ነው። ጲራቅሊጦስ እና በሁሉ ቦታ የሚገኝ፣ ክርስቶስ በአንድ ቦታ ብቻ ነበር የሚገኘው። ያ በመጣ ጊዜ ምን ያደርጋል ይላል? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። እነዚህ ነገሮች በጣም አስፈላጊ ናቸው። ስለ ኃጢአት በእኔ ስለማያምኑ፣ የኃጢአት ትልቁ ኃጢአት እንዳውም አለማመን ነው በመጽሐፍ። ሁለተኛው ስለ ጽድቅ ወደ እግዚአብሔር ስለሚሄድ ከዛም በኋላ ስለማታዩኝ ይላል። ምክንያቱም ክርስቶስ ስራውን ፈጽሞ በሄደ ጊዜ አብ ሙሉ በሙሉ ተቀበለው። ከዛ በኋላ ነው መንፈስ ቅዱስ የወረደው። ስለ ጽድቅ ይላል አለ። ከዛ በኋላ ደግሞ ስለ ፍርድ ይላል። ስለ ፍርድ ደግሞ ምንድን ነው? የዚህ ዓለም ገዢ ተፈርዶበታል። ሰይጣን በአሁኑ ጊዜ ድል ተነስቷል። የሰይጣን ጥያቄ ተመልሷል። የቀረው እንግዲህ ነገር ምንድን ነው? የቀሩት እንግዲህ ለእኛ የቀረው ማለት ነው። አሁን የቀረ ነገር ምንድን ነው? የሰው ልጅ ከሰይጣን ጋር የመተባበር እና አብሮ የመጥፋት ሁኔታ ነው እንጂ ለደህንነታችን የሚያስፈልገን ነገር ሁሉ ተሰጥቶናል። በክርስቶስ ኢየሱስ አልቋል።
አሜን።
የሚጠፉት ምርጫቸው አይ ከሰይጣን ጋር መሆን ይሻለናል ስለሚሉ ብቻ ነው የሚጠፉት። እና ያንን ነው እንግዲህ መጨረሻው የክርስቶስ ጸሎት ምንድን ነው? በጌታ ኃጢአትን ለማሸነፍ በጽድቅ ለመኖር ሙሉ ትጥቅ እግዚአብሔር እንዲሰጠን እንደዛ በዮሐንስ ምዕራፍ 17 ላይ እንደጸለየልን ነው የምንመለከተው። ያ ጸሎት የሁላችንም እንዲሆን እግዚአብሔር ይርዳን።
አሜን። በጣም አመሰግናለሁ ወንድም ዮናታን። ስለ እግዚአብሔር መንፈስ ቅዱስ በ15 በ10 ደቂቃ ተናግረን አጥንተን የምንጨርሰው ጉዳይ አይደለም። ዘላለም ሰማይ ስንሄድ የምናጠናው ጉዳይ እንደሚሆን እርግጠኛ ነኝ። ከጊዜ አንጻር ወደ ሐሙሱ እንሄዳለን። በሐሙሱ ላይ ሁለታችሁም ሀሳባችሁን ታካፍሉናላችሁ። የሐሙሱ የኢየሱስ ጸሎት ይላል እና ስላነበባችሁ ስለ የትኛው ጸሎት ነው የሚነጋገረው? ስለ ጌቴሴማኒው ጸሎት ነው? ዮሐንስ 17 ስለተጠቀሰው ጸሎት ነው? ጌታ ኢየሱስ ክርስቶስ የተለያዩ ጸሎቶች ጸልሏል። ስለ የትኛው ጸሎት ነው? የኢየሱስ ጸሎት። እና ወንድም ማርቆስ መጀመሪያ ሀሳብን ታካፍለናለህ፣ ከዛ ወንድም ዮናታን ትቀጽላለህ።
አሁን ጌታ ኢየሱስ ክርስቶስ ወደ መሰናበቻ እየተቃረበ ነው ያለው። ምድር አገልግሎቱን በራሱ በኩል የጊዜ መስመር በደንብ ተቀምጧል እና አሁን የክህነት ጸሎት፣ የሊቀ ካህን ጸሎት ለደቀ መዛሙርቱ እያደረገ ነው ያለው። እስከ ተወሰነ ድረስ by the way ይሄንን ጸሎት የደቀ መዝሙር ጸሎት አድርጌ ያኛውን ደግሞ የአባታችን ጸሎት እለው ነበረ፣ አባታችን ሆይ ስለሚል። እና ይሄኛው ነው የኢየሱስ ጸሎት፣ ያኛው የደቀ መዛሙርት ጸሎት ነው። እና ይህን ብዬ ግን ወደ ፍሬ ሀሳቡ በምመጣበት ጊዜ ጌታ ኢየሱስ ክርስቶስ ይህን ሁሉ መስዋዕት ከፍሎ ፍሬ ሳያገኝ፣ ምርኮ ሳይሰበስብ፣ ነዶ ሳያገኝ ወደ አባቱ ባዶን እንዳይመለስ በነፍሳት ሰው አንደኛ የተፈጠረው ገና በእሁዱ ክፍል በመጀመሪያው ያላነሳሁት አንድ ነጥብ አለ። ሰው የተፈጠረበት ለሁለት ምክንያት ነው። አግዳሚውን ማለት ይሄ ቀጥተኛው ላይ መስመርና እንደዚሁም ደግሞ አግዳሚው ትክክለኛ እንዲሆን እርስ በርሱ በህብረት ከሰማይ አምላኩ ጋር በአንድነት በፍቅር የሚኖሩበትን ለምና ይህ ጸሎት ከዚህ የጠቀሰ ነው። ግን ከዚህ ጸሎት ቀደም ብሎ ገና አምስት፣ ሶስት፣ አራት ምዕራፎች ላይ ዮሐንስ ወንጌል ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ስለ ስንብቱ እያዘጋጃቸው ነው የጌታ የመጣው። ከምዕራፍ 13 ምን ማለት እንደሆነ ልጀምርና ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ድረስ ወደዳቸው። እራትም ሲበሉ አሁን በቃ ቅዱስ ቁርባን አገልግሎት ማድረግ ጀመረ። ምክንያቱም ካላቸው ችግር አንዱ እኔ በልጥ እኔ በልጥ ነበርና። ይህ ደግሞ ወደ መንግስት የሚያስወርስ ባህሪ አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በማንነት አንደኛ፣ ሁለተኛ፣ ሶስተኛ ሳይባሉ ተባብሮ እንደሚሰሩ ሁሉ እያንዳንዱ ደቀ መዝሙር፣ ምዕመን፣ አባል በዚህ መንፈስ በትህትና መንፈስ ሊያገለግሉ እንዲገባ። ከዚያም በኋላ አሁን እኔ መሄዴ ነው፣ ልባችሁ አይታወክ። በ14ኛው ምዕራፍ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ ስፍራ ላዘጋጅላችሁ ዘንድ በአባቴ ቤት ብዙ ስፍራ አለ። ይህንን ቦታ ላዘጋጅላችሁ እሄዳለሁ። ባዘጋጀሁላችሁ ጊዜ ተመልሼ እመጣለሁ። እስከዛ ድረስ ደግሞ እናንተ በዚህ ምድር ሳላችሁ እስከለመናችሁ ድረስ ቅድም በ14ኛው 26 ቁጥር መንፈሴን እልካለሁ ወደ እውነት ሁሉ ይመራችኋል። በ15ኛው ምዕራፍ መንፈስ ወደ እውነት ሁሉ ይመራችኋል። በ16ኛው እንዳትሰናከሉ ይህን ተናግሬያለሁ። ሰዎች በመጨረሻ ጊዜ ከምኩራቦቻቸው ያሳዳሉ። ያ ከምኩራብ ማሳደድ ወይም ደግሞ ከማህበረሰቡ ማግለል ከባድ ቅጣት ነው። ቢሆንም ግን ለእውነት ልትቆሙ እንዲገባችሁ እያለና ለዚህ ደግሞ ብርታትና ኃይል የሚሆነውን የእግዚአብሔርን ቅዱሱን መንፈስ እልክላችኋለሁ። እኔ ውስን ሆኜ በአካል በመኖሬ አሁን መንፈስ ቅዱስ ግን ኢትዮጵያም፣ ራሻም፣ እስራኤልም እንዲሁም ደግሞ እዚህ አሜሪካ በአንድ ጊዜ ሊሆን እንደሚችል እና ይሄ ደግሞ ተጨማሪ ለጥቅም እንዳለው እና በእግዚአብሔር ኃይል ያነ ጥንቱ ቤተክርስቲያን በዛ በጸሎት ኃይል በመንፈስ ቅዱስ ኃይል ከድል ወደ ድል እንደተሻገሩ እናንተንም ለዛ ጸልዩ እያለ ተናገረ። አሁን እንግዲህ ይሄ 17ኛው ምዕራፍ ለአባቱ እኔና አንተን የላከኝን ያውቁ ዘንድ ይህም እውቀት ደግሞ የዘላለም ሕይወት እንደሆን አባቴ ሆይ አንተ እንዳከበርከኝ እነሱንም ደግሞ ወደ እኔ እንድሰበስባቸው ብሎ የጸለየው ጸሎት ነው። ግን 24ኛውን ቁጥር ሳላነብ ከቶውንም አልዘጋም። ይሄ ሁሉ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ስራ ለዚህ አንድ ዓላማ ነው። እኔ እንዲያውም የዘመናት ምኞት ብየዋለሁ። ምዕራፍ 17 ቁጥር 24 አባት ሆይ አድምጡኝ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝም ክብሬን እንዲያዩ እኔ ባለሁበት። የት ነው ያረገው? እንዳረገ ወደ አባቱ ቀኝ አይደለ ሄደው? በአባቱ ቀኝ በስልጣን ቦታ እንደተቀመጠ የሰጠኸኝ ሁሉ እኔ ባለሁበት እነርሱ ደግሞ ከኔ ጋር ይሆኑ ዘንድ እወዳለሁ። ይህ የኢየሱስ ክርስቶስ ጸሎት የኔና የእናንተን ከሱ ጋራ የዘላለምን ሕይወት ወርሰን እዛ እንድንኖር ነው። ልባችሁ አይታወክ፣ በእግዚአብሔር ታምናላችሁ። ወገኖቼ፣ እዛ ጋር ለመሆን ደግሞ ዓለም ብጠላም ተመስገን እየው ከዓለም ስላልሆንን እያልን የደህንነታችንን መንገድ፣ እውነትና ሕይወት የሆነውን ጌታ ኢየሱስ ክርስቶስን እስኪመለስ ድረስ እየጠበቅን፣ ለሌሎቹም ደግሞ ወደ ቤቱ ወደ እግዚአብሔር እርሱ ያለው የዘመናት ምኞት ምንድነው? የዘመናት ምኞት እነርሱ እኛ እርሱ ወዳለበት እንድንሆንና ከእርሱ ጋር የዘላለም ሕይወት እንድንኖር ነው። የሁላችንም ምኞት እንደ ኢየሱስ ምኞት፣ ለአባቱ እንደጸለየው ምኞት የኢየሱስ ክርስቶስ የመስዋዕት የመስቀሉ ስራ ከንቱ ሆኖ እንዳይቀርና በዚያ ኃጢአት ተሸንፎ ጠላት ሰይጣን ዲያብሎስ ጠፍቶ የእግዚአብሔር በግ አሁን የይሁዳ አንበሳ ሆኖ ለዘላለም የሚነግስበትን መንግስት ለመውረስና ለመኖር ነው። ይህ የዘመናት ምኞታችን ነው፣ ከአባታችን ጋር ለመኖር። ለዚህ ነው የጸለየው።
አሜን። እግዚአብሔር ይባርክ ወንድም ማርቆስ። ወንድም ዮናታን፣ ያንተስ ሀሳብ ምንድን ነው? በዚህ ወሳኝ በሆነ የጌታ ኢየሱስ ክርስቶስ ጸሎት ካለው ፍቅር የተነሳ መንፈስ ቅዱስ እንደሚመጣ አውቆ still ግን ስለኛ ጸለየ።
አሜን። እንደው ሌላው ሌላው እንኳን ቢቀር እላለሁ። አንዳንድ ጊዜ ጸሎታችን ያልተሰማ መስሎ እንኳን ቢሰማ at least ክርስቶስ የጸለየው ጸሎት አለልን። በቂ ነው
ስንቃችን።
እና ክርስቶስ ጸልዮልናል። ያንን ማመን ብቻ ነው የሚያስፈልገን። ሳምንት ስናጠና ክርስቶስ እውነት፣ መንገድና ሕይወት እንደሆነ አጥንተናል። ያለው መንገድ እሱ ብቻ ነው። ሌላ መንገድ ሀሳብ ነበረው። ያለው reality እውነት ድሮ ጥላ የነበረው ተፈጽሟል። እውነት እሱ ብቻ ነው። እንደገና ደግሞ ሕይወቱም እሱ ብቻ ነው። ያለ ክርስቶስ ሕይወት እንደሌለ ያለፈው ጊዜ አጥንተናል እና ተልኮ 33 ዓመት ሙሉ አሳይቷል። በእንትኑ በአንደበቱ ብቻ ሳይሆን በሕይወቱም ገልጾታል። ከኛም የሚጠብቀው ያንን ነው። ግን ይህንን የጽድቅ ስራ ስንሰራ ተግዳሮቶች የሉት ማለት አይደለም። ብዙ ተግዳሮቶች ያሉ፣ ሁሉ ነገር በአልጋ በአልጋም አይደለም። ጽናትን ይጠይቃል፣ ታማኝነትን ይጠይቃል፣ ራስ ወዳድነትን መተው ይጠይቃል፣ ትህትናን ይጠይቃል እና ከሁሉ በላይ ደግሞ አገልጋይነትን ይጠይቃል።
የመንፈስ
ያንን ሁሉ እንድናደርግ ደግሞ የክርስቶስም ጸሎት አለልን፣ መንፈስ ቅዱስም ደግሞ ከኛ ጋር። ማርቆስ ሲናገር ክርስቶስ በአብ ቀኝ ተቀምጧል ብሏል። ንጉስም ነው፣ የእውነተኛውም ቤተ አገልጋይ ሊቀ ካህናችንም ነው።
ካህን ነው፣
ጠበቃም።
የተሟላ እንትን ውስጥ ነው ያለ ነው።
አሜን።
የደህንነት አውድ ውስጥ ነው ያለ ነው። የተሟላ የደህንነት ውስጥ። ቅድም የዚህ ፕሮግራም ተከታታዮች ጥናታችንን እያጠናቀቅን ነው። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ቅድም ወንድም ዮናታን ያነሳው አንድ ነጥብ ነበረ። ያ ምንድነው? ጌታ ኢየሱስ ክርስቶስ ለእኛ ካደረገው የተነሳ የሰው ልጆች ሊጠፉ የሚችሉት፣ እንዲያውም እግዚአብሔር ስላሴ ሊጠፉ የሚችሉት በራሳቸው ፍላጎትና እምቢ ብለው ነው። ከአምላክ በኩል የጎደለ አንዳችም ነገር የለም። የምናምነው ከአምላካችን እንደዚህ አይነት አምላክ ያጠና ነው። ዛሬ ለማጥናት የሞከርነው፣ ጫፍ ጫፉን የነካ ነው የስላሴ ታሪክ፣ የስላሴ ማንነት ይህንን ይመስላል። እግዚአብሔር ፍቅር ነው። ፍቅሩን ደግሞ በልጁ በኢየሱስ ክርስቶስ በኩል ገልጾታል እና ከኛ ጋር ቆይታችሁ መልካም እንደነበረ እናምናለን። ጥናታችንን በዚህ ስናጠናቀቅ የመዝጊያ ጸሎታችንን የሚያደርግልን ወንድማችን ዶክተር ማርቆስ ዋልታሞ ነው። ማርቆስ፣ በጸሎት ዝጋልን ይህንን ጥናት።
እግዚአብሔር ይስጥልኝ። እንጸልያለን። ግን አንድ ጥቅስ ሳላነብ አልጸልይም፣ ይቅርታ አድርጉልኝ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን ሁሉ በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። አዎ፣ ያ ደግሞ የምንወለደው ከስጋና ደም አይደለም፣ እግዚአብሔር መንፈስ ቅዱስ በእርሱ፣ ይህ እግዚአብሔር ያለው መንፈስ ቅዱስን ለመጥቀስ እንደሆነና 1 ዮሐንስ በቃል አጋኖ በመልእክቱ ሶስተኛው ክፍል ያለውን አንብቤ እግዚአብሔርን በሁላችን ስም አመሰግናለሁ። ዮሐንስ መልእክት ምዕራፍ 3፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። Behold፣ የሚያስገርም ነገር ነው አምላክ ለኛ ያደረገው የእግዚአብሔር ልጆች እንደዚሁም ደግሞ ነን። ቅዱስ አባታችን፣ እኛን አይተን እንዴት እንድናለን? ከኃጢአታችን ብዛት፣ ከድክመታችን፣ ከጉድለታችን፣ ከመኮብለላችን ጌታ ሆይ የተነሳ ባልናቸው ሰቆቃዊ ጩኸታችን አንተን እግዚአብሔር አብን እንዲሁ ዓለምን እኛን የወደደን እግዚአብሔር ወልድን ለደህንነታችን ድልድይ የሆነው የእግዚአብሔር ቅዱሱ ልጅ ለእኛ ኃጢአት የሆነው የራሱን ብልጽግና በእኛ ድህነት የቀየረው እንደዚሁም የጌታችን ኢየሱስ ክርስቶስ የመስቀሉን ስራ ህያውና እውነት የሚያደርገውን ቅዱሱን መንፈስ አይተን እንዴት እንጠፋለን እንድንል ስለረዳ እጅግ አድርገን እናመሰግናለን። ጌታ ሆይ፣ ስለማይነገረው የጸጋ ስጦታ ስም ይባረክ። አሁንም ጌታዬና አምላኬ ሆይ፣ ኢየሱስ የአባቱን ፈቃድ እንደሰራ፣ እግዚአብሔር ደስ የሚለውን ህይወት እንደኖረ፣ በእግዚአብሔር ዓላማ እንደተጓዘ፣ የእግዚአብሔርን ማንነት እንደመሰከረና እንደተረከ፣ እንዲሁም እኛም ልጆቹ ጌታ ሆይ የየዕለቱ ቃሎቻችንና ስራዎቻችን ከሰማይ የመነጩ ይሁኑ። ሰሚዎቻችንን ጌታ ሆይ እኛን ሳይሆን ቃሉ እንዲህ ይሁን ብሎ ከዚህ ከተማሩት የተነሳ የዮሐንስን ወንጌልና ሌሎች ለደህንነት የተዘጋጁትን እግዚአብሔርም እንድለመን ኢየሱስ እነዚህም ከኔ ጋር ይሆኑ ዘንድ እለምናለሁ፣ ይህ ነው የምወደው የዘመናት ምኞቴ ያለውን የሁሉ የብዙዎችን ደህንነት ልባችን ትቃትትና ከድካማችን ተነስተን የደህንነቱን ወንጌል እንድናውጅ እንድትረዳን እንማጸናለን። ሰሚዎቻችንን ባርክ። ለእያንዳንዱ ጌታ ሆይ የደህንነትን ብርሃን እንድታበራ ቅዱስ ፈቃድ ይሁን። ስለሰማን ተባረክ። እስከሚቀጥለው ጊዜ ድረስ አትለየን። ለመንግስትህ አብቃን። ስለ ታላቁ ልጅ ስም ስትል ስማን። አሜን።
አሜን።